ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 19 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በወሎ ቤተ አማራ በሰራው ኦፕሬሽን የአገዛዙን አመራር ከነ ሚስጥራዊ ሰነዶች መያዙን አሳውቀዋል። እነ እስክንድር ነጋ ያደረጉት ትክክለኛ ድርድር ነው ሲል ፋኖ ማርሸት ፀሐዩ ተናግሯል። ስለ ድርድሩና እስክንድር ምላሽ ሰጥቷል። ትሰሙታላችሁ። በአገዛዙ ውስጥ ታፍነው ላሉ ባለስልጣናትና የጦር አዛዦች ድምጽ እየሆንኩ ነው ሲሉ አቶ ጀዋር መሐመድ ተናግረዋል። አቶ ጀዋር በአሜሪካን ቴክሳስ ያደረጉት ንግግር እያነጋገረ ነው። በአዲሱ የትራምፕ የስደተኞች ፖሊሲ ከአገር እንዲባረሩ በአሰሳ የተያዙ ሰዎች ቁጥር እየጨመረ ነው። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በወሎ ቤተ አማራ በሰራው ኦፕሬሽን የአገዛዙን አመራር ከነሚስጥራዊ ሰነዶች መያዙን አሳወቀ። የአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር ዳግም ክተት ወረኢሉ ክፍለ ጦር በአገዛዙ የፖለቲካ አመራር ላይ ድል ተቀናጅቷል። በፋኖ ኢንጂነር ናትናኤል አክሊሉ የሚመራው ዳግም ክተት ወረኢሉ ክፍለ ጦር አገዛዙ በተለያየ ስትራቴጂ በፖለቲካ አመራሩ ካድሬና በዙፋን ጠባቂው ጥምር ጦር ላይ እርምጃውን አጠናክሮ ቀጥሏል። 7 ለ52 ብርጌድ ሳተናው ሻለቃ በለገሂዳ ወረዳ መሀል ከተማ በመግባት በአገዛዙ ዙፋን ጠባቂ ጥምር ጦር ላይ እርምጃ በመውሰድ በርካታ የአገዛዙ ሰራዊትን መጥቷል። የአገዛዙ ጥምር ጦር ከለገሂዳ ወረዳ ወጥቶ ፋኖን አጸዳለሁ ብሎ ወደ ሽክፍ ከተማ እየመጣበት ባለበት ሰዓት ንስር ሻለቃ ቦታ ይዛ ብትጠብቀውም ወደ ሽክፍ ሳይገባ ወደ ኋላ ሲሸሽ ሳተናው ሻለቃ ለቆት ወደ መጣው ወይናምባ የወረዳው ከተማ በመግባት የአገዛዙን ጥምር ጦር እርምጃ ወስዶበታል። በዚህም የአገዛዙ ካድሬ አባል እንደተወገደ ለክፍለ ጦሩ መረጃ ክፍል የደረሰ ሲሆን ማንነቱን ለማጣራት ሙከራ እየተደረገ መሆኑ ተገልጿል። በሌላ ዜና የወረኢሉ ከተማ ምክትል ከንቲባ ከተሾመ በ4 ቀኑ በኦፕሬሽን መያዙን የክፍለ ጦሩ ሕዝብ ግንኙነት መምሪያ ኃላፊ መምህር አለባቸው ቀስቅሴ ገልጿል። እርገጤ ኪዳኔ የተባለው ከአንድ ዓመት በፊት የወረኢሉ ዋና ከንቲባ በመሆን ያገለገለ፣ ከዚያም በኢንቨስትመንት ቢሮ ቡድን መሪና የማኔጅመንት አባል አማራን በአገዛዙ ጥምር ጦር ሲያስገድል፣ ሲያዘርፍ፣ ህዝብ ሲዘርፍ ቆይቶ ድጋሜ ከተያዘ 4 ቀን በፊት ለሹመት ሲጠየቅ ሌላው አልፈልግም የወደቀ አገዛዝ ሲል እሱ የተቀበለና ፋኖ ምንም አያመጣም ያለ የአማራ ባንዳ ሲሆን በታየ ተሰማ ሻለቃ ኦፕሬሽን team ተይዘዋል። ቀንደኛው ባንዳ ሲያዝ የስራ ላፕቶፕና የእጅ ስልክ የተያዘ ሲሆን በርካታ የአገዛዙ ሰነዶችም ተገኝተዋል ተብሏል። ከተገኙት ሰነዶች ውስጥ አንዱ የ666 እምነት የብልጽግና አመራር የሚመዘገቡበት ፎርም መሆኑን የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ አለባቸው ቀስቅሴ ለኢትዮ 251 ተናግሯል። ከሆነብን በላይ የሚሆንብን እንደሚብስ ተገንዝበናል ያለው አመራሩ ከካድሬው አንደበት የሰራውን ግፍ በቀረጻ የምናደርስ ይሆናል ሲል ገልጿል። እነ እስክንድር ነጋ ያደረጉት ትክክለኛ ድርድር ነው ሲል ፋኖ ማርሸት ፀሐዩ ተናገረ። ከሰሞኑ በወሎ ክፍለ ሀገር ዳውንት በነ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት አድርጎታል የተባለው ድርድር እያነጋገረ ነው። የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐዩ በዚህ የድርድር ጉዳይ ላይ በሰጠው ምላሽ እነ እስክንድር ነጋ ያደረጉት ትክክለኛ ድርድር ነው ብለዋል። ሆኖም እነ እስክንድር ይህን ወደ ኋላ ላይ ሊክዱ ቢሞክሩም የብልጽግና የሚሆን የራሳቸው ሰዎች ስለ ድርድሩ በዝርዝር ሲናገሩ ነበር ብለዋል። የህዝቡን ጫና ሲበረታባቸው ግን ድርድር ማድረጋቸውን ለመካድ ሞክረዋል የሚለው ፋኖ ማርሸት በመከላከያ ታጅበው የምክክር ኮሚሽኑን፣ የብልጽግና ሰዎችን፣ የአፍሪካ ህብረትን፣ የአሜሪካ ባለስልጣናትን፣ የኢጋድና የአውሮፓ ህብረት ተወካዮችን አግኝተው ነው ስለ ድርድር የተነጋገሩት ሲል ገልጿል።
እነ እስክንድር ነጋ ያደረጉት ትክክለኛ ድርድር የሚባለው ነው። እንደ ድርድርም መስፈርቱን የሚያሟላ ድርድር ነው ያደረጉት። እነሱ ግን ይሄን ሊክዱ ነው የሞከሩት። መጀመሪያ ድርድር ስለማድረጋቸው የብልጽግና አክቲቪስቶችም የእነሱ ደጋፊዎቻቸውም በግልጽ ሲናገሩ ነበረ። አጀንዳዎች ሁሉ ተቆጥረው ለጋራ ውይይት እንደቀረቡ፣ ለጋራ ድርድር pillar ኦች እንደሆኑ ተገልጾ ነበረ። መጀመሪያ ላይ ቦታውን ስንመለከት ዳውንትን የተደራደሩት ድንኳን ተዘርግቶ መከላከያ ዙሪያውን ጥቃት እንዳይፈጸምባቸው ከለላ አድርጎላቸው፣ ጥበቃ አድርጎላቸው በመከላከያ ነው እንግዲህ የተጠበቁት። መጀመሪያውንም ነው የሄዱት፣ ድርድርን ያደረጉት። ቀጥሎ ግን የህዝቡን ጫጫታ ስላልቻሉትና ከፖለቲካ ጨዋታው ውጭ እንደሆኑ ስለገባቸው ውይይት ነው ያደረግን የሚል ነገር ገልጸዋል። እዚህ ጋር ትልቁ ነጥብ ምንድን ነው? በአማራ ትግል እነሱ እስክንድር እንደገለጸው ራሱ በአማራ ትግል ጉዳይ፣ በሰብአዊ እርዳታ ጉዳይ ነው ውይይት አደረግን የሚሉት። አንድ ይሄን ነጥብ ያዙ። ሁለተኛው ነጥብ በውይይቱ የተገኙት እነማን ናቸው የሚለውን ሲገልጹ አንደኛ የብልጽግና ተወካዮች የእነ አብይ አህመድ ተወካዮች ብለዋል። ሁለተኛ የምክክር ኮሚሽን ብለዋል። ሶስተኛ ወርቅነህ ገበየሁ ኦህዴዱ የሚመራው ኢጋድ ብለዋል። አራተኛ አፍሪካ ህብረት ብለዋል። አምስተኛ የአውሮፓ ህብረት ተወካይ፣ ስድስተኛ የአሜሪካ መንግስት ተወካይ ብለዋል። አንድ ባንድ ለማየት እነሱ እንደገለጹት ከሆነ ውይይት ለማድረግና በሰብአዊ እርዳታ ጉዳይና በአማራ ትግል ጉዳይ ካሉ የገዳያችን የብልጽግና ተወካዮች ማስረሻ ሰጤ ጋር ምን ሊያደርጉ ነው የሚወያዩት? በሰብአዊ እርዳታ ጉዳይ ስንዴ ሊያቀርቡ ነው? ዘይትና ዱቄት ሊሰጡ ነው? በድሮን የፈረሰውን ቤት ሊጠግኑ ነው? ምን ሊያደርጉ ነው የሚወያዩት የብልጽግና ሰዎች? አንድ ነጥብ። ሁለተኛ እነ መስፍን አርአያ የሚመሩት የምክክር ኮሚሽን ስንዴ አቅርቦ ያውቃሉ ወይ? ንጹሐን ሲጨፈጨፉ ተገደሉ ብሎ ያውቃሉ ወይ? ውይይትስ የማድረግ mandate ተሰጥቶታል ወይ? አልተሰጠውም። ስለዚህ ድርድር ነው ማለት ነው ያደረጉት። ሶስተኛው ነጥብ ምንድን ነው? የኢጋድ ከተቋቋመበት ዓላማ እየሰራው ከመጣው ጠቅላላ ተግባራዊ እንቅስቃሴው አንጻር ስለ አንድ ህዝብ አማራ ስለሚባል ብሔር፣ ኦሮሞ ስለሚባል ብሔር፣ ትግሬ ስለሚባል ብሔር፣ ሶማሌ፣ አፋር ስለሚባል ብሔር በኢትዮጵያ ፖለቲካና ማህበረ ስሪት ውስጥ focus አድርጎ ለብቻው አንጸባርቆ ያውቃሉ? አጀንዳ አድርጎ ያውቃሉ ወይ? ኢጋድ ታሪክ አለው ወይ? ለምሳሌ ኢጋድ በሰሜኑ ጦርነት ጊዜ ህወሓትና ብልጽግና መፋለሚያ ሜዳቸውን አማራ ክልል ሲያደርጉ የአማራ ህዝብ ተጨፈጨፈ፣ ወደመ ብሏል ወይ? ለአማራ ህዝብስ አንድ ከረጢት ስንዴ ሰጥቷል ወይ? ልብሳቸው ለተቃጠለባቸው እናቶች አንዲት ነጠላ ደርቧል ወይ ኢጋድ?
ፋኖ ማርሸት እስክንድር የአማራን ህዝብ ሶስት ጊዜ ክዶታል ያለ ሲሆን ከዚህ በፊት ገንዘብ ይሻለናል ብለው የሄዱት ተጸጽተው መጥተዋል፣ ገንዘብ የበለጠባቸው አሁንም አብረውት አሉ ብለዋል።
እስክንድር ነጋ በእኛ ይሁንታ ወደ አካባቢያችን ከመምጣቱ በፊት እኛም እሱም አዲስ አበባ በነበርንበት ሰዓት ለአሃዱ ሬዲዮ አንድ ማብራሪያ ሰጥቶ ነበር። ፋኖ ያስፈልገናል ለፖለቲካ ግብ ማሳኪያችን ብቻ ነው ያለው። ይሄ ማለት አንዲት እናት ማገዶ እንጨት ለምን ነው የሚያስፈልጋት? እንጀራ ወይ ዳቦ ለመጋገር። እሱ ዳቦውን ሊበላ፣ እሱ እንጀራውን ሊበላ ከምጣዱ በስር ፋኖ እንጨት ሆኖ በሳት ተቀጣጥሎ ነዶ እንጀራውን አብስሎ እሱ የእንጀራው ተመጋቢ ይሆናል ማለት ነው የእሱ አገላለጽ። ይሄን ሲገልጽ ነበረ። እኛ ቀድመን ይሄን እናውቀው ነበረ አብዛኞቻችን። ለዚያም ነው ቀድመን የታገልነው። ለዚያም ነው ከሜዳ ውጭ ያደረግነው። የማያውቀውን አማራ ግን ሸውዶት ኖሯል። ከመጣ በኋላም ዲያስፖራ ወገናችንን አታሎ በሰበሰበው ገንዘብ ብርጌድ በ200,000 ብር፣ ብርጌድ በ1 ሚሊዮን ብር ሲገዛ ነበረ። ሲገዙ የከረሙት ሁሉ ቆጭቷቸው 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 ህሌናቸውን ወቅሰው እንባ አንብተው ህዝባቸውን ጭምር ይቅርታ ብለው ተጸጽተው መጥተዋል። በየአካባቢው መጥተው እየታገሉ ነው በድርጅታችን ውስጥ። አይ ገንዘብ ይሻለናል ያሉት ግን ሄደዋል። አብረው ነው፣ ይኸው እያየናቸው ነው። አብረው ናቸው። በፎቶ በቪዲዮ አብረው ናቸው፣ አይጠፉም። ስለዚህ ይሄ ሰውዬ ካመጣጡ እስከ ሂደቱና መዳረሻው ጭምር በሶስት term ነው አማራን የካደው፣ ይህን ትግል የካደው። መጨረሻ ዓላማው ይህን አብዮት ማክሸፍ ማክሸፍ፣ የአማራ ህዝብ በሚፈልገው መንገድ፣ የኢትዮጵያ ህዝብ በሚፈልገው መንገድ ሳይሆን እሱ ብቻ በሚፈልገው መንገድ የአብዮቱን አውቶቡስ እያሽከረከሩ መውሰድ ነው የፈለገው። ይሄኛው ትውልድ እንዳለፈው ጊዜ ዘመን ትውልድ የሚሸወድ አይደለም። አይደለም እነሱ የሚሰሩትን የትኛውም ዓለም የሚከወንን ማንኛውንም የማህበረ ፖለቲካ እንቅስቃሴ በአራት አይናችን ነው በንቃት የምንከታተለው።
በአገዛዙ ውስጥ ታፍነው ላሉ ባለስልጣናትና የጦር አዛዦች ድምጽ እየሆንኩ ነው ሲሉ አቶ ጀዋር መሐመድ ተናገሩ። የኦሮሞ ፖለቲከኛው አቶ ጀዋር መሐመድ አልጸጸትም በሚል የጻፉትን መጽሐፍ ለማስመረቅ እያደረጉት ባለው ጉዞ በአሜሪካን ቴክሳስ ግዛት ዳላስ ከተማ ተገኝተው ንግግር አድርገዋል። አቶ ጀዋር በንግግራቸው እርሳቸው በእስር ቤት እያሉ የተካሄደውን የሰሜኑን ጦርነት አንስተው የጦርነትን አስከፊነት የገለጹ ሲሆን ጦርነት አያስፈልግም ሲሉ ተሰምተዋል። የአገሪቱ ኢኮኖሚ መድቀቁን፣ አገዛዙ ግድያና ጭፍጨፋ መፈጸሙን፣ ሰይጣናዊ አገዛዝ መሆኑን አንስተው ነገር ግን ይህን አገዛዝ ለመጣል ጦርነት አያስፈልግም ብለዋል። አሁን እየተካሄደ ካለው የአማራ ክልል ጦርነት ይልቅ በትግራይ ይነሳል ያሉትን ጦርነት ትልቅ ቦታ ሰጥተው ንግግር ያደረጉት አቶ ጀዋር እጠላዋለሁ ያሉት የአብይ አገዛዝ በምን አይነት መንገድ ይወገድ የሚለውን አሳማኝ በሆነ አመክንዮ አላቀረቡም። ከፍተኛ መስዋዕትነት እንደከፈሉ የገለጹት አቶ ጀዋር አብይ ለኦሮሞ ሕዝብ ሰርቶ አያውቅም ብለዋል። እንደ አብይ አይነት ጨፍጫፊ ከኦሮሞ ይወጣል ብለን አስበን አናውቅም ያሉት ሰውየው ከሌሎች ሕዝቦች ጋር ሆነን አገራችን ወደ ሌላ ጦርነት እንዳትገባ ያለውም ጦርነት እንዲቆም እንሰራለን ሲሉ ገልጸዋል። በአገዛዙ ውስጥ ያሉ ባለስልጣኖች ታፍነዋል፣ ያሳዝኑኛል ያሉት አቶ ጀዋር ዓላማዬም ለእነሱ ድምጽ መሆን ነው ብለዋል።
ሀገሪቷ ፈራርሳ ብቋፍ ላይ ደርሳለች። It will not survive the next war። ጤነኛ ሰው ቢሆን ኦሮሚያ ውስጥ ያለውን ጦርነት ያስቆማል። ጤነኛ ሰው ቢሆን አማራ ውስጥ ያለውን ጦርነት ያስቆማል። ጤነኛ ሰው በአሁኑ ወቅት ሌላ ጦርነት ኢትዮጵያና በአካባቢው ላይ አይሻም፣ አይሻም፣ አይፈልግም፣ አይመኝም። በነገራችን ላይ ይህ የምለው ነገር pacifist ስለሆን የሰላም አፍቃሪ ስለሆን አይደለም። Everybody says it። እንደምትሰሙት ጀነራሎቹ አሁን እንግዲህ ከኃይለ ሥላሴ ዘመን ጀምሮ ጦር ውስጥ የነበሩ ባላለፉት 35 40 ዓመት ከተራ ወታደር እስከ አመራር የደረሱ ጀነራሎች ጦርነት መዋጋት ስልጠናቸውና ሙያቸው የሆኑ ሰዎች ጦርነት በቃን እያሉ ነው። አመራሩ የቀድሞ ፕሬዚደንት የተባረረችው በሌላ ጉዳይ አይደለም። ነገራችን በቃ ጦርነት በቃ ስላለች ነው። Nothing else. Everyone እዛ system ውስጥ ያለ ሰው ለህይወቱ ፈርቶ ለስልጣኑ ሳስቶ እንጂ ጦርነቱ ሀገሪቷን እያወደማት እንደሆነ ይረዳል። In fact, I'm just their spokesman. ከተቃዋሚው የበለጠ፣ ከአክቲቪስቱ የበለጠ እኔ የታፈኑ የመንግስት ባለስልጣን ድምፅ ሆኜ ነው እየወጣ ያለው። Because the nightmare, እዛ መንግስት ውስጥ ያሉ ባለስልጣናት ከ military እስከ ሲቪል ያለው በህልማችሁ ባስ ውስጥ ቁጭ ብላችሁ ባሱ ወደ ላይ ወደ ገደል ሲገባ መንቀሳቀስ መውረድም የማትችሉበት ማስቆም የማትችሉበት ነገር ሰምቶ have you experienced that kind of dream, nightmare? That's a nightmare for the people in that country. So እመለምናችሁ በተለይ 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 የትግራይና የኤርትራ አክቲቪስቶች፣ whether you support this government, that government, whether you support this faction or that faction, please, please, please do not support another war.
አቶ ጀዋር አክለውም አብይ አማራውን በሰሜኑ ጦርነት ጋብዞ ለድርድር አለመጋበዙን አልደግፈውም ብለዋል። ኦሮሚያ First የሚለውን መፈክር እየተጠቀሙ እንዳልሆነና ቅድሚያ ለሰላም እንደሚሰጡ ነው ሲናገሩ የተደመጡት። ሆኖም አቶ ጀዋር ጦርነትን ክፉኛ ቢያወግዙም ያለ ጦርነት ይህ ከፋፋይ ያሉት አገዛዝ እንዴት እንደሚወገድ ግን አልጠቆሙም። ምናልባትም እንደ ቀድሞ ትግላቸው በተቃውሞ እጥለዋለሁ ብለው እያሰቡ ነው የሚሉ አስተያየቶች እየተሰጡ ሲሆን፣ ነገር ግን በአገዛዙ ወቅታዊ ባህሪ የቀድሞ የአቶ ጀዋር መንገድ ለውጥ እንደማያመጣ ብዙዎች ያነሳሉ። በአዲሱ የትራምፕ የስደተኞች ፖሊሲ ከአገር እንዲባረሩ በአሰሳ የተያዙ ሰዎች ቁጥር እየጨመረ ነው። በአሜሪካ ህገወጥ ከተባሉ ስደተኞች ጋር በተያያዘ እሁድ በተጀመረው የአሰሳ ዘመቻ እስካሁን 956 ሰዎች መታሰራቸው ተገልጿል። ይህም ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑን የአገሪቱ የስደተኞችና የጉምሩክ ተቋም የሆነው Immigration and Customs Enforcement አስታውቋል። የፌዴራል ተቋማት በቁጥጥር ስር የመዋል ስልጣናቸው እንዲሰፋ መደረጉን ተከትሎ በቺካጎ፣ ኒውዮርክ፣ ኒውጀርሲ እና ማያሚ ሰነድ የሌላቸውን ስደተኞች የማደኑ ዘመቻ ተካሂዷል። ትራምፕ በምርጫ ቅስቀሳቸው ወንጀለኞች ያሏቸው ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ሲገቡ ነበር። ተሰናባቹ ፕሬዝዳንት ጆ ባይደን በየቀኑ በአማካኝ 311 ስደተኞችን ከአሜሪካ ያባርሩ የነበረ ሲሆን ከእነዚህ አብዛኞቹ ወንጀል የፈጸሙ ናቸው። ትራምፕ ስልጣን ከያዙ በኋላ ከስደተኞች ጋር በተያያዘ 21 ፕሬዝዳንታዊ ውሳኔዎች አሳልፈዋል። ከስደተኞች ጋር በተያያዘው ተቋም ኃላፊነት የተሾሙት ቶም ሆማን ሰዎች ሲያዙ በቺካጎ ነበሩ። በውሳኔው ዴሞክራቶች ደስተኛ እንዳልሆኑ ተገልጿል። የቺካጎ ከንቲባ ብራንደን ጆንሰን ሰዎች የታሰሩት በስደተኞች ጉዳይ ተቋም እንጂ በቺካጎ ፖሊስ እንዳልሆነ ተናግረዋል።
ሰዎች መብታቸውን እንዲያውቁም አስታውሰዋል። በማያሚው የስደተኞች ጉዳይ ተቋም ሰራተኞች የስደተኞች ጉዳይ ትግበራዎችን እንዳከናወኑ የማያሚ የደህንነት ምርመራ ተቋም በማህበራዊ ገጹ አስታውቋል። በማያሚ ሰነድ አልባ ስደተኞች በተለያየ ክስ በቁጥጥር ስር ውለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።